ጥፋተኛ ማን ነው ነው? እኔ አሁን እዚህ ጋር አይመለከተኝም።
እሷ ናት እሷንም አልልም በቃ። ስለዚህ አንተን እዚህ ጋር መጥተህ ብዙ ነገሮች እየተበላሹ ያሉትም እሷንም አንተንም አልልም። በቃ መራቅ ካለብህ ራቅ።
አንተ ብለኝ
ነገር ውስጥ መግባት ከፈለግ ደግሞ ቀላል።
ኧረ ችግር የለብኝ። አንተ ብለኝም ደግሞ ምርቅ አይነት ሰው አይደለም።
ካለብህ ቀይር።
እንዴ እኔ አልቀይርም ስልኬን።
ግዴታ ነው።
አልቀይርም።
በቃ እሷም
አረ brother ተረጋጋ። እንዴ ቀይር በለኝ አልቀይርም። እንዴ ስልክ ቀይር ሀገር ውጣ ልትለኝ ነው እንዴ?
ያማል እንዴ አንተ?
ምንድን ነው የሚያመኝ? አንተ ነህ እንጂ ልክ ያልሆንከው።
እንዴት ነው እንደምታወራኝ እንደዚህ አይነት?
እንዴ አንተ ነህ ልክ ያልሆንከው። ስልክ ምናምን ሲም ቀይር ትለኛለህ እንዴ?
አንተ ጸብ ነው የፈለግከው?
ምንድን ነው ጸብ የምፈልገው?
በሰላም ብንፈታ ወርቁ ስራ ተረጋጋ።
ቆይ አሳያ።
እኔ ምን አጠፋሁ? እስኪ ምን በደልኩ? ምንድነው ቅሬታ? በምን አሳዘንኩሽ?
ሰላም ሰላም፣ ውድ የኒኮ ቤተሰብ እንዴት ናችሁ? የኔ ቅመሞች ተናፍቃችኋል። እንዴት ነው አልናፈቃችሁም? እኔ በጣም ናፍቃችሁኛል። የአራዳ ልጆች ረጅም ጊዜ ነው I think ሳምንት አይደለ? ሰሞኑን ያው አንዳንድ ነገሮች ተደራርቦ ነበረ። በዚህ አጋጣሚ ትንሽ ጎረቤት ለቅሶ ነበረና ሀዘን ላይም ነበርኩኝ፣ ቪዲዮ መስራት አልቻልኩም። ብዙ ነገሮች ብቻ ተደራርቦብኝ ነበረ። እንግዲህ ከዚህ በፊትም እንዳያችሁት ኮዬ ፈጬ ድረስ ሄጄ ፓስፖርቴን ልቀበላት ከቱቱ የተፈጠረውን ነገር አይታችኋልና ያው ብዙ ጊዜ አሁን ሰሞኑን እየደወለች ነበረ። መልስ መስጠትም አልፈለግኩም። እኔ ትንሽ በቃ gap ማድረግ አለብኝ። ምክንያቱም ባገኘው ቁጥር የማይሆን ነገር የሚፈጠር ከሆነ፣ የማትወኝ ከሆነ በቃ እኔ መራቅ አለብኝ ብዬ ወስኛለሁ እና ለመራቅ ወስኛለሁ። Guys፣ አንዳንዴ ህይወታችሁ ላይ ያስፈልገኛል ብላችሁ የምታስቡትን ሰው ማጣት ከባድ ነው። በእርግጥ ግን የማይሆን ደግሞ ከሆነ ደግሞ ሌላ መዘዝ ሌላ ችግር ይዞ የሚመጣ ደግሞ ከሆነ ማቆም አለብኝ። ምክንያቱም ይሄ ነገር ባላሰብኩት መንገድ ቤተሰቤንም እየረበሸ ነው። እናትና አባቴ ጋርም ደርሷል እና እነሱም ትንሽ ተቆጥቶኛል። ምክንያቱም በቃ ወይ አታገኛት ነው ሁሉም እያለኝ ያለው። ባለፈውም እንደነገርኳችሁ የእሷ እህት አውርታኝ ነበረ። ቪዲዮ ያው ማስገባት ትልቅ ሰው ስለሆነ ትንሽ ከባድ ስለሆነ ቪዲዮ ማስገባትም አልፈለኩም፣ መቅረጽም አልፈለኩም። ግን ትንሽ ደስ የሚል dialogue አልነበረም ስናወራ የነበረውና በራሴም ደግሞ ነግሬያቸዋለሁ። ትንሽ የቅርብ ሰው ነው፣ እዚህ ጎረቤት የነበረ ሰው አርፎ ስለነበረ በሱም ትንሽ ደብሮኝ ነበረ ምናምን። እና ሌላ ደግሞ አሁን እህትየዋን የቱቱን እህት አለፍኩኝ ስል ወንድምየው ደግሞ ሌላ ታሪክ። I think ትናንትና እሱ ከዱባይ የገባው ስራ በባለፈው ስራ ዱባይ ሄዶ ነበረና ብዙ ነገር ምክንያቱም friend ነው በነገራችን ላይ brother ዋም አብረን ብዙ ነገር ተጫውተን አብረን ብዙ ነገር ያሳለፍን ጓደኛዬ ነው። በደንብ እንግባባለን። እንደውም ከመሄዱ በፊት ራሱ እንገናኛለን። ያምን እኛ ሰፈር ነው ተከራይቶ የሚኖረውና ከድሮም ጀምሮ ስለምንተዋወቅ እንገናኛለን እንደዚህ ቪዲዮ ላይ ምናምን እና ብዙ ጊዜ እንጨዋወታለን። በዚህ ደረጃ ግን አውርቶኝ አያውቅም እውነት ለመናገር። ምክንያቱም እኔ የማውቀው እንደዚህ አይነት ስብዕና ኖሮት አይደለም ወይ ደግሞ ወገንተኝነትን አይቼበት አላቅም። ከዚህ በፊት ብዙ አሳልፈናል። የዛሬ 2 ሳምንትም ተገናኝተን even አብረን ተጫውተን ሻይ ቡና ብለን ፎቶ even ተነስተን ምናምን post ሁሉ አድርጓል ጓደኛዬ ምናምን ብሎ post ሁሉ አድርጓል። እና ምን እንትን አድርጎ fail አድርጎበት እንደሆነ አላቅም። ወይ I think ቱቱ ወይ ከዱባይ በመቅረቷ ስራ fail አድርጎበት ይሁን አልገባኝም። ምክንያቱም እሷ በመቅረቷ ብዙ ነገር እንደሚበላሽ I know አውቃለሁ፣ owner ስለሆነች በሱ ወይ ደብሮት ብዙ ነገር አይቶ መጥቶ ይሁን ወይ ደግሞ detail ቪዲዮዎችን እያየ ሊሆን እኔ ጋር እንግዲህ ምን አለ ጥፋቱ? እኔ በቃ ሀቁን የምነግራችሁ ወይ በቃ መራቅ ነው፣ አለማግኘት ነው ያደረግኩት። የሳምንቱን ሙሉ ስልክ አላነሳውም። በቃ በጣም text መአት text እያደረገችልኝ ነው። በጣም ብዙ እየደወለችልኝ ነው። በቃ ስልኬን even ሲም እስከ መቀየር ድረስ ማለት ነው። እና አላቅም ማንን ስልኬን እንደሚሰጣት ከየት እንደምታገኝ አልገባኝም። ትደውላለች እና በቃ ሲም እስከ መቀየር ድረስ ደርሻለሁ። ምክንያቱም በቃ መራቅ አለብኝ ብዬ ስለወሰንኩኝ ማለት ነው። እና አስቸጋሪ ነው። ባይሆን ደስ ይለኝ ነበረ እውነት ለመናገር፣ ምክንያቱም በቃ እኔና እሷ አይሆንም፣ እንደማይሆን አውቃለሁ። እኔን ለማስቀናት የምትሄድበት ርቀት ብዙ ነው። ለእናንተ ያላሳየሁት ያልቀረጽኩት ብዙ ነገር አለ። ቤተሰብ የምሬ ነው የምነግራችሁ እና እኔን ለማናደድ እኔን ለማስቀናት የምታደርጋቸው የምትናገራቸው ንግግሮች እኔን በጣም እያበሳጨኝ ነው ያለውና አላቅም። አሁን ቅድም ደውሎ ነበር። ትናንትና ማታ ነበር የደወለልኝ ወንድሟ። ማታ ልክ እንደገባ ነው መሰለኝ ከዱባይ ደወለልኝ። ነገ እፈልጋለሁ ብሎኛል። እዚሁ ሰፈር ነው ተከራይቶ ያለውና okay ና አልኩት። እኔም ችግር የለውም፣ እኔም ግቢ ነኝ already ለቅሶ ምናምን ያለው ምናምን ብዬዋለሁ። ግቢ ና ብዬዋለሁ። እንግዲህ እኔ አሁን ግቢ ሆኜ እየጠበኩት ነው። ድንኳን ራሱ እንደምታዩት ነው። ወደዛ ሳያቸው እንትን እንዳይመስላቸው ለቅሶ ላይ እንደነበረን ድንኳንም ዛሬ ነው የምናፈርሰውና አሁን መጥቷል። እዚህ ደግሞ መጥቶ በእሷ ጉዳይ የሚያወራኝ ከሆነ ሊያስደብረኝ ይችላል፣ እኔም ሊደብረኝ ይችላል፣ ወይ በራሱ ጉዳይ ሊሆን ይችላል። ግን ሲያወራበት የነበረው tone ይደብራል እና በጣም በሚደብር መንገድ ነው ያወራኝ። በስልክ እንደዚህ አውርቶኝ አያውቅም። እኔም ደግሞ ሰው በዚህ ደረጃ personality ን አልፎ ሲናገረኝ ደስ አይለኝም እና አላቅም። ብቻ እስቲ እናንተ ቤተሰብ ምንድን ነው የምትሉት? የእናንተን ሀሳብ አስተያየትም ደግሞ እስቲ እናንተን በሉ። አንዳንዶቻችሁ አላችሁ comment section ላይ አብራችሁ ብትሆኑ አካበድኩ፣ በጣም እየተንጠባረርኩ ነው ምናምን የምትሉ ሰዎች፣ እኔ ምንም የተንጠባረርኩት ነገር የለም። ቤተሰብ፣ እኔ ቋሚ የሆነ ባህሪ ነው ያለኝ፣ የምለዋወጥ እንደ ሸለመጥማጥ እንዲህ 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 ሙልጭ ሙልጭ አይደለም። እኔ አንድ ነኝ በቃ። ዛሬም ነገም ከነገ ወዲያም ሁሌ ዛሬ የምታውቁት ኒኮ ነገም ራሱ ኒኮ ነው። ባህሪ የምቀይር አይነት ሰው አይደለሁም። ራሴንም ድህነቴንም አምኜ ሰርቼ ለመለወጥ የምታገል ወጣት ነኝ። ያን ያክል መልክ የምሰራ ወጣት አይደለሁም። ግን በቃ አብዛኞቻችሁ መልክ የምሰራ እየመሰላችሁ ነው እና አይሆንም ነው። የፍላጎት እኮ ነው፣ የራስ ፍላጎት ነው። አንዳንድ ሰው በፈለገው መንገድ ሊገዛችሁ ሲፈልግ no ማለት መልመድ አለባችሁ። በእንደዚህ አይነት መንገድ በቃ no አይሆንም ብላችሁ cancel ማድረግ አለባችሁ። እንደዚህ አይነት ነገር ገብቷችኋል። እና ቤተሰብ እንግዲህ ትንሽ ያው ሰውን ያስጨንቃል እንደዚህ አይነት ነገር። እኔ እንዴ ምንም በማያገባኝ ነገር ለምን እንዴ እኔ እጨነቃለሁ? ምን አስጨነቀኝ? እግዚአብሔርን ነው የምነግራችሁ ቤተሰብ፣ የምሬን ነው። እንዴ እህትዮ መታ በዛ በኩል እኔ ላይ ጓ፣ ይሄኛው መጥቶ አንጓ ሊል ነው። እኔ ምን አገባኝ? እኔ ምንም በማያገባኝ ነገር ለምንድን ነው የምጨነቀው? ለምስ እኔ ላይ ይደነፋሉ? እኔ ምን አደረግኩ? ሲጀመር እኔ መጣችብኝ እንጂ እኔ አልሄድኩባት። አይታችኋል guys፣ ምን አደረግኩኝ እኔ? እና እንግዲህ አይታችኋል። እኔ እሷ ራሷ ነች no እንደማይሆን ደግሞ በስነ ስርዓት አክብሬ ነው የነገርኳት። No አይሆንም ብዬ ገብቷችኋል ቤተሰብ። አይሆንም፣ እንደዚህ አይሆንም። Normal brotherly sisterly ከሆነ ችግር የለውም ነው ያልኩት። ይሄ ደግሞ ከእናንተ የሚደበቅ ነገር አይደለም። ቪዲዮ ፊት ለፊት ነው ስናገርም እናንተ ሰምታችኋል። ከዛ ውጭ ግን ምንም አይነት ስሜት የለኝም። እኔ የራሴ የሆነ የራሴ life አለኝ ብያታለሁ። ስለዚህ sorry ብያታለሁ። Okay እሺ ምናምን ብላ ዳጊም በመሀል ገብቶ ብዙ ነገር እንዳለ አይታችኋል እናንተ። ዳጊም በመሀል ገብቶ ለማስታረቅ ለማግባባት ሞክሮ okay እሺ በቃ አንተ በምፈልገው መንገድ ተቀብያለሁ ምናምን ብላ ተስማምተን ነበር። ከዛ ኤርፖርት ደግሞ ከሄድን በኋላ ኤርፖርት ላይ አይታችሁ ትኬቴን ቀዳው ፓስፖርቴን ይዛው ሄደች። እንግዲህ በእኔ ያለ እኔ ፍቃድ ነው ፓስፖርት ከቤት የወሰደችው። ይህን ሁሉ ነገር ታውቃላችሁ። ምን አርግ ነው የሚሉኝ ነው። አሁን እኔ እኮ አሁን ትልቅ ሰው እህትየዋም ትልቅ ነች። እኔ ለምን እናገራለሁ? ሰው ለምስ ተናጋሪ ሊያረጉኛል? በቃ እሺ ካጠፋው ይቅርታ፣ በቃ ይሄ ነው መልሴ። እኔ ምን አረኩኝ? እሺ በቃ ካጠፋው ይቅርታ፣ ይኸው ስደውል ስልክ አላነሳም፣ ስልኬንም ቀይሬያለሁ አልኩኝ። ከዚህ በላይ ምን ማድረግ አለብኝ? ከዚህ በላይ ምንም እንትን ማለት ይኸው መጣ እንደውም እና አላቅም እኔ። ሰላም እንዴት ነው? ያራዳ አንቺ ጠፍተሻል። እንዴት ነው? አማን ነው? እንዴት ነው? ጠፋ። አማን ነው አለ። አማን ነው።
ስልክም አታነሳም እኮ።
አዎ ሀዘን ላይ ነኝ ነግሬ የለ ትንሽ ሰሞኑን አንድ ቤተሰብ አርፎ እዚህ ጎረቤት የምናውቀው እዛ ሀዘን ላይ ነበርን። ሰላም ነው?
አለሁልሽ።
እንዴት ነው? መች መተህ ነው?
ማታ ገባሁ። ትናንት ገባሁ።
አዎ እኮ ስታወራኝ እኮ እኔ ምንድን ነው ምናምን ብዬ ግራ ገብቶኝ እኮ ነው በእንደዚህ አይነት ትሁን ስታወራኝ። ባለፈው ከመሄድም በፊት አብረን ነበርን ምናምን እና
እውነት ነው።
ምንድን ነው ብዬ
ያው አንዳንዴ ያው አንተንም በጣም ነው የምግባባው፣ ገብቶሃል አይደል? በጣም አውቃለሁ። እና የሚሆነው ነገር ግን ደስ አይልም ማለት ያው ባለው ነገር ማለት ነው።
ማለት
በ sister ጉዳይ እየሆነ ያለው በጣም መጥፎ ነገር ነው።
እሱን እኮ አሁን ማታም እኮ ጫፍ ጫፉን አልክልኝ። እንደውም እኔ አሁን በ sister ጉዳይ ምናምን ስትለኝ ስለ እሷ ጉዳይ ልታወራኝ እንደፈለግ ገብቶኛል። ግን አንተ ከመሄድ በፊት ያለውን ነገር ታውቃለህ።
ነግሬሃለሁ፣ አውርተናል፣ ተጫውተን እንደውም የተለያየ ነው አይደለ?
ትክክል።
አጋጣሚም ሆኖ ደግሞ አንድ ሰፈር ነን፣ ነግሬያቸዋለሁ ለቤተሰብም እኮ። እኔ ምንድን ነው እኔ ጥፋቴ ነው አሁን እኔ ላይ እንደዛ ልትቆጣ የቻልከው ምንድን ነው? ብዙ ነገር አሳልፈናል በባህሪም በምንም።
አሁን አንተ መናገር አልፈልግም ነበር፣ ግን እየባሰ መጣ። ይህ ነገር ደግሞ ወደ አለ መንገድ እየሄደ መጣና ማለት ብዙ ችግሮች እየተፈጠሩ ናቸውና ቢያንስ እንኳን መሆን ያለበትን ማስተካከል አለብን። ገብቶሃል አይደል? እሷም ስራ እየሰራች አይደለም፣ ቤተሰብም ትንሽ ችግር እየተፈጠረ ነው። እሷም ጥሩ አይደለችም፣ ስራም እየሰራች አይደለም። ግን አንተ ጋር ያለው ምንድን ነው? ቢያንስ እንኳን ወይ መራቅ አለብህ ወይንም የሆነ ነገር መፍትሄ መስጠት አለብህ። ገብቶሃል አይደል? እቺ ልጅ ማለት ብዙ ነገር እየተበላሸ ነው። Family ጋርም ሰላም አይደለችም፣ ከብሰው ጋር ጥሩ አይደለችም። እና ምን ማድረግ አለብን? እስቲ አንተ ነገር።
እኔ ምን አደረኩኝ? እኔ መጣችብኝ እንጂ መቼ ሄድኩባት? እኔ ሲጀመር መጣችብኝ። እያንዳንዱን ደግሞ ቪዲዮም ከፈለክ ወደኋላ አድርገህ ይኸው አንተ እንደማይሆን ነግሬያታለሁ።
እኔ እንደውም መጠየቅ አልፈልግም ነበረ ማለት
እንደ ቤተሰብ እኮ አሁን እኮ ይሄ አሁን እኔን ጥፋተኛ እኔ አሁን sister ም ደውላልኝ ነበረ ታላቃችሁ ደውላ በደንብ በቃ የማይሆን የማይሆን ነገር ተናገረችኝ። እኔ ምንድን ነው ያደረግኩት እንዴ? እኔ አርፌ ስራዬን እየሰራ ያለው ልጅ ነኝ። ዱባይ ተነስተህ ሂድ፣ ትኬቴን ቆርጣ ፓስፖርት ከቤት ድረስ አታስፈቅድ ወሰደች። እኔ መቻልኩኝ? አይመቸኝም፣ ስራ ላይ ነኝ እኔ አልችልም ነው ያልኩት። አንተ ካልሄድክ ካልሄድክም ብላ ኤርፖርት ላይ ቀደደች ትኬት። ይሄ የኔ ጥፋት ነው እኮ? የኔ ጥፋቱ ምን ላይ ነው? አሁን እናንተ እኮ እኔ ላይ ነው የምደነፉት። ምን
ደግሞ ስራው ተበላሸ ማለት እሷ ግዴታ መምጣት ነበረባት እዛ ዱባይ። አለመምጣቷ ራሱ ስንት ነገር ማለት ይሄ case ስለተፈጠረ ነው፣ በአንተ ጉዳይ የተፈጠረ ነገር ነው።
እኔ ምን አረኩኝ ነው? እኔ እኮ አሁን እሷን አስረዷት፣ ማስረዳት ባለብኝ መንገድ አስረዷት። ዳጊም አብርቷታል በስነ ስርዓት። በቃ ወደ ራስሽ ተመለሽ። ጭራሽ እልህ መጋባት ጀመረች። የበታችነት ስሜቴን እየተናገረች ብዙ ጊዜ ምንድን ነው ምናምን ስራዬን እያንቋሸሸች እኔን እያንቋሸሸችም ተናገረችኝ። ይሄን ሁሉ ሰምቼ ዝም አልኳት። መታችኝ፣ even በጥፊ አይተሃል አይደለ? እሱንም ሰምቼ እሱንም አይቼ ዝም አልኩኝ። ምን ላድርግ ከዚህ በላይ ነኝ? ሁለት ደግሞ ሲሜን even ቀይሮ ያለው ታውቃለህ። አንተ እንኳን ደውለህ ያገኘኝ በጓደኛዬ ነው።
ትክክል ትክክል።
ሲሜን ለምንድን ነው ሲሜን የቀየርኩት? በቃ 10 እየደወለች text የላከችልኝን forward አድርጌ ልኬልሃለሁ። No በቃ ከዚህ በኋላ ማግኘት አልፈልግም። ለምን እኔ እሷን ማገኛት ከሆነ እንደዚህ አይነት ነገር እየተፈጠረ ያለው በቃ ከዚህ በኋላ አላገኝም። ይህን ነገር ደግሞ አንተ ጠንቅቀህ ታውቀዋለህ። ገብቶሃል። ማታ ግን ያወራኝ ነገር የተሳደብከውም ስድብ አይመጥነውም። አይመጣውም። እኔ ደደብ ምናምን ብለህ ስትሰድብ እኔ ቢያንስ እንኳን ብዙ ነገር አንተ ጋር እንደ ወንድም እንደ ጓደኛ
ግን ተበሳጨው። በቃ ትናንት ማታ እንደገባው ይህን ነገር ስሰማም ሳይም እሷም ጥሩ አይደለችም። ያው እህት ናት። በእህት ደግሞ እንደዚህ አይነት ነገር ሲመጣ ማንም ያውቀዋል። እንደዚህ አይነት ነገር በጣም ከባድ ነው እና በጣም በጣም ነገሮቹ ስለተናደድኩ ነው የተናገርኩ። ግን ምን ማድረግ አለብን? እስቲ የሆነ መፍትሄ ወይ ማድረግ አለብን። የሆነ አንድ ነገር solution መፍጠር አለብን። በቃ ገብቷል አይደል? እሷም ጥሩ አይደለችም ማለት ነው የምልህ። ስራም እየሰራች አይደለም። ከ father ጋር ከ mother ጋር በጣም
እኮ እኔ አሁን በቃ ይኸው አሁን ይኸው ቤቴን even ቤቴ ድረስ ባለፈው
ይሄ ሁሉ የሆነው በአንተ ምክንያት ነው።
እኔ ምንድነው እኔ በእኔ ምክንያት የሚሆነው?
በቃ ልጅቷ ጥሩ አይደለችም። በቃ
ስልኬን ቀየርኩ። ሀገር ልቀይር ወይስ ከቤተሰብ ቤት ልውጣ? ከቤቴ ልውጣ? ምን ላድርግ? መጣች። ባለፈው ራሷ ነች የመጣችው። የለም አስባልኩ። ምክንያቱም አልፈልግም። በቃ እኔን እያገኘች ከሆነ እንዴ በግድ እኔ እንዴ ይሄ እኮ ዘመናዊ ጠለፋ እኮ ነው። በግድ ልጠልፈኝ ነው እንዴ? ሁለት ደግሞ አንተን እኔ አክብሬ ነው የማወራ። በእንደዚህ አይነት ደረጃ እንድታወራኝም አልፈልግም። ማታ ያወራኝ ነገር ደብሮኛል brother።
እኔም እኮ አክብሬ ነው እዚህ ድረስ የመጣሁት። ገብቶሃል አይደል? ደውዬ ያገኘው እኮ ስለማከብር ነው። ሌላ ነገር ውስጥ እኮ መግባትም ይቻል ነበር፣ ግን ያው ስለማውቅ ስለምግባባ ነው።
ሌላ ነገር ውስጥ ምን የሚያስገባም ነገር አለ?
No አይደለማ። እንዴ እህቴ እኮ ናት። ገብቶሃል አይደል? ምንም ነገር ቢሆን በቃ አንተ ነህ ለዚሁ
እንዴ አንተ ለምንድን ነው አድሎ ያዝከው?
አይደለም አድሎ ሳይሆን
ያለውን ነገር ታውቃለህ። ስለ reality አትቆምም እንዴ? ስለ አንተ ትክክል ለሆነ ነገር አትቆምም?
ትክክል እኮ ነህ።
ማን ነው ያስጨነቀው? እኔ ነኝ? እሷ ነች ያስጨነቀው?
አይ
አይደለም። አንቺ ታውቂ የለ እንዴ ያለውን ነገር
እኮ ገባኝ። አይ ግን ተረጋጋ፣ ቀስ ብለን
አይደለም ለመሰለህ፣ አንደኛ ማታ ሲያወራኝ በልክ አላወራኝም። አሁንም ደግሞ ሲያወራኝ ማለት ነው ይኸው ፊቱ እየቀላ ነው፣ የሌለ ፊት እያሳየ ነው እያወራኝ ያለው።
እኮ ገባኝ። አይ ተረጋግታችሁ ቁጭ ብለን ብናወራ ይሻላል ከዚህ ሁሉ እንትን
ወይ አንተ ወይም አታግኛት ወይንም መራቅ ካለብህ ወይ እንዲሁ ራቃት። በቃ ገብቶሃል አይደል? እኔም እህቴን እቆጣታለሁ ማለት ያለውን ነገር ቁጭ ብዬ አወራታለሁ። ግን አሁን እየሆነ ያለው እሷ ጥሩ አይደለችም፣ ከ family ጋርም ስራም ተበላሽቷል። ዱባይ ነበርም ማለት አንድ ስራ ነበረ።
ወንድም ተረጋጋ። አሁን አንተ እያወራ ያለ ስታወራ እኔን እየተቆጣኝ ነው፣ እያዘዝከኝ ነው እያወራኝ ያለው።
አንድ ስራ ነበረን ገብቶሃል አይደል? No፣ እየተቆጣሁ አይደለም። No፣ እየተቆጣሁ አይደለም፣ ግን የተፈጠረውን ነገር ላስረዳ ብዬ ነው። ገብቶሃል አይደል? ስራ ነበረ፣ ስራውም ተበላሸ። መምጣት ነበረባት ዱባይ፣ ሳትመጣ ቀረች። ገብቶሃል አይደል? ብዙ ስራዎች ተበላሽቷል ምናምን በዚህ በአንድ በዚህ አይነት ምክንያት ይመለከታል።
ይበላሽ፣ እኔ አይመለከተኝም። ለምን ስራው አይደለም? እኔ ምን አገባኝ?
አይመለከተም።
ለምን ይመለከተኛል?
አንተ እኮ አንተ አለበት እኮ እዚህ ውስጥ እኮ አንተ ነህ አንደኛው ተጠያቂ አንተ እኮ ነህ።
ምንድን ነው የሚመለከተኝ? እኔ ምን አገባኝ? ለማን ነው ተጠያቂ የሚያደርገው?
ታዲያ ማለት የሆነው ነገር በአንተ ምክንያት ነው። ገብቶሃል? ልጅቷም ከስራም የቀረችው ያ ነገርም ሳይሆን
እንዴ ሁኚ ብያት አይደለም ሲጀመር አይደለ? ተይ እረፊ አልኳት አይደለ እንዴ? ተይ እረፊ፣ እኔ እንደዚህ አልፈልግም። በቃ በስነ ስርዓት እህትና ወንድም የምንሆን ከሆነ እንሆናለን። ከዛ ውጪ ግን ስሜት አታርጊ፣ በቃ ራስሽን ተቆጣጣሪ ብያታለሁ። ከዛ ውጪ ራሷ ፈልጋ ለምታደርገው ነገር እኔ ኃላፊነቱን አልወስድም። ሁለት ደግሞ ይሄ ትኬትም ቢሆን ለቀደደችው ነገር ሂሳብ መስጠት ካለብኝ ሂሳብ እሰጣታለሁ። አለቀ።
No፣ ሂሳብ ምናምን አይደለም እሱ የሂሳብ ችግር የለም። ስለ ሂሳቡ ስለ ትኬቱ አይደለም። በቃ አሁን ጥሩ አይደለችም። ስለዚህ ወይ ማድረግ ያለብህን አድርግ። ገብቶሃል አይደል? ማለት ሌላ ነገር ውስጥ ከምንገባ ገብቶሃል አይደል? እንደ ነገር ብናወራ ጥሩ ነው።
ምንድን ነው ሌላ ነገር ውስጥ የምትለኝ? ለምን ታስፈራራኛለህ ነው እኮ።
በወንድምነት ቀስ ብለን ብናወራ አሪፍ ነው።
እንተዋወቃለን እኮ። ለምንድን ነው ዛቻው?
አዎ ስለማውቅ እኮ ነው።
ምን ያስፈልጋል?
በጣም ስለምንግባባ ያለውን ነገር ዛቻ አይደለም እንዴ፣ ዛቻ ሲኖር እኮ No፣ እያስፈራሩ አይደለም፣ እያስፈራሩ አይደለም ወንድም።
እኮ ዛቻው ምን አመጣ ታዲያ? እና ከዛ ማስፈራራት እኮ ነው።
ኒኮ።
ለአንተ ብቻ እኮ አይደለም እህትነቱ፣ ለእኔም እህቴ ነች። ግን በቃ እሷ በምፈልገው ወይ ደግሞ ልክ አይደለም፣ አይሆንም። ያን ነገር ደግሞ ከአንዴ ማሰሬ ተናግሬያለሁ። ሰውም ያውቀዋል። ይሄ ገብቶሃል አይደለ? እንዲህ ሁለት ደግሞ በዚህ ደረጃ እኔ እዚህ ሰፈር ላይም እንደዚህ መጫጫው እንትን ማድረግም አልፈልግም።
በቃ አሁን እየሆነ ያለው ነገር ጥሩ አይደለም። በቃ እሷ ጋር የተፈጠረው ነገር እየሆነ ያለው ነገሮቹ በጣም ከባድ እየሆኑ ነው። ገብቶሃል አይደል? ስለዚህ
እኮ እሷን እዛው ያዙልኝ፣ እኔ አትድረስብኝ አልኩ። በቃ
በቃ አንተም አትቅረባት ማለት መራቅ ካለብህ ወይ ራቃት በቃ።
ይኸው brother አንድ ነገር ልንገርህ፣ እኔ ይኸው ቢያንስ እንቀራረባለን። እኔ እናንተ ብዙ ነገር አሳልፈናል። እንደ ጓደኛ ተረድተህ አውራኝ፣ side ይዘህ አታውራ።
ትክክል ነህ።
ወደ እሷ አይደለም እኔ እንደዚህ አላውቅም።
No ተረድቼ እኮ ነው የማወራው፣ ወደ እሷ አልያዝኩም።
አሁን አንተ እንደዚህ ምናምን እያልከኝ አታውራኝ።
No አይደለም፣ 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 እንደዛ አላወራሁም። ሌላ እንደዛስ ቢሆን እህቴ እኮ ናት። ምንም ነገር ቢፈጠር አዎ ባረገው ይሄን ነገር ላረገውም እችላለሁ።
እንዴ ማለት
በቃ ማለት ሌላ ነገር ውስጥ ከፈለክም መግባት እንችላለን። ገብቷል። እህቴ ናት። ምንም ነገር ቢፈጠር
ምንድን ነው ልክ?
ኧረ ልክ ነው እሱ።
ያለው ነገር ፊት ለፊት እኮ ነው፣ ሚዲያ ጋር ያለ ነገር ነው አይደለ?
ገብቶሃል አይደል?
ይሄ የኔ ጥፋት ምንድን ነው? እኔ ላይ እንደዚህ የሚያስቆጣ የሚያስደነፋ ነገር አለ?
ሳይሆን አንተም ኧረ በደንብ በስርዓት እንትን ማለት ነው።
እኔ ምን አረኩ? ተደራጅታችሁ ነው እንደ መጣችሁት? ምን እሺ ነው እንዴ?
No መደራጀት ምናምን አይደለም። እንዴት ነው የምታወራው? መደራጀት ምን ማለት ለምንድን ነው? ለአንተ ነው እኔ የምደራጀው?
እንዴት?
ለምንድን ነው የምደራጀው? ማድረግ እንደዚህ አትበላ።
አይ ስትተጋገዙ ነው።
No, no, no፣ እንደዚህ አትበል።
ስትተጋገዙ ነው። ልኩ ማን ጋር ነው?
እንደ ወንድ እናውራ።
ስህተት እንደ ወንድ ነው እያወራ ያለሁት።
ገብቶሃል አይደል? እናውራ ይሻላል።
እንደ ወንድ ነው እያወራ ያለሁት።
በቃ
ጥፋተኛ ማን ነው ነው? እኔ አሁን እዚህ ጋር አይመለከተኝም።
እኔ እሷ ናት እሷንም አልልም በቃ። ስለዚህ አንተን እዚህ ጋር መጥተህ ብዙ ነገሮች እየተበላሹ ያሉትም እሷንም አንተንም አልልም። በቃ መራቅ ካለብህ ራቅ።
እንዴ አንተ ብለኝ
ሌላ ነገር ውስጥ መግባት ከፈለግ ደግሞ ቀላል ነው፣ No።
ኧረ ችግር የለብኝ። አንተ ብለኝም ደግሞ ምርቅ አይነት ሰው አይደለሁም።
አይ፣ ግዴታ ነው መራቅማ።
እኔ በራሴ አይምሮ ነው የምረዳው። ሰው በሰው በአንተ አንተ ስላልከኝ አይደለም ምርቀው የምቀርበው ለራሴ አይምሮና እኔ የምፈልገውን እኔ የማስበውን ነገር ልክ የሆነውን ነገር
መራቅማ ግዴታ ነው። ልጅቷ እዚህ ጋር እየተጎዳች ነው። ማድረግ
ከ20 ዓመት በላይ ነው። ህፃን አይደለም።
እኔ ህፃን ነህ አላልኩም። ገብቶሃል አይደል?
እና ታዲያ?
ማለት በሌላም ነገር ማውራት ካቻለ እናወራለን። ምን ችግር No, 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 no።
ምንድን ነው በሌላ ነገር? ምንድን ነው ሌላ ነገር?
በጣም አንተ ugly እያደረክ ራስን በጣም እንትን እያልክ ነው የምታወራው። ራስህን ንጹህ አድርገህ ራስህን ንጹህ አድርገህ ነው የምታወራው። ገብቶሃል አይደል?
ኧረ በስመ አብ።
ስለዚህ መራቅ ካለብህ መራቅ አለብህ።
እኔ ሲጀመር መች ሄድኩባት? ምን ሆነ ነው? እየሰማኸኝ ነው እኔ እያወራሁ ያለሁት ነገር? ሁለት ደግሞ አንተ የምታውቀው ታሪክ ነው። ዱባይም ከመሄድ በፊት አውርተናል በዚህ ጉዳይ እያንዳንዱን ነገር ነግሬሃለሁ፣ ተረድተሃል። ምን ማድረግ አለብን እንዴ? እኔ ምንድን ነው እኔ ራሴ ላይ መልክ የምሰራው? Just እኔ አልሄድኩባትም፣ እሷ ነች የመጣችብኝ። በቃ ከዚህ በኋላ ግንኙነታችን ይቅር፣ አንገናኝ በቃ ብያታለሁ። እንደ በፊት ተራርቀን እንዲሁ በስልክም ሰላም ትሻል፣ በስልክም ደግሞ አላነሳም ብያታለሁ። Hello፣ መጣሁ መጣሁ። ኧረ እዚህ ቆይ መጣሁ። ችግር የለውም ችግር የለውም። እሺ አስገቡት። እሺ።
ስለዚህ ማድረግ ያለብን አድርግ ማለት እንዳልኩ ነው። ብዙ ነገሮች እሷም ጥሩ ስራም እየሰራች ስላልሆነም ያለውን ነገር ላስረዳ ብዬ ነው። በቃ ከዚህ በኋላ አጠገቧ እንዳትደርስ
ነገር
መራቅ ካለብህ ምራቃት በቃ።
ስልክን መቀየር ካለብህ ቀይር።
እንዴ ለምን ደግሞ ቀይረው ስልኬን?
ግዴታ ነው።
አልቀይርም።
በቃ እሷም ራቃት፣
አረ brother ተረጋጋ። እንዴ ቀይር በለኝ አልቀይርም። እንዴ ስልክ ቀይር ሀገር ውጣ ልትለኝ ነው እንዴ?
ያማል እንዴ አንተ?
ምንድን ነው የሚያመኝ? አንተ ነህ እንጂ ልክ ያልሆንከው።
እንዴት ነው እንደምታወራኝ እንደዚህ አይነት ነገር?
እንዴ አንተ ነህ ልክ ያልሆንከው። ስልክ ምናምን ሲም ቀይር ትለኛለህ እንዴ?
ነገርኩህ አይደል? አሁን ያለበትን case ነገርኩህ አይደል? ምን ላይ እንዳለች ነገርኩህ እኮ አንተ።
እና ለምን እሷ ትቀይር? እኔ ምን አገባኝ? እኔ life ኤን ነው የምኖረው።
በቃ ራቃት፣ በቃ ራቃት፣ በቃ አታግኛት።
አትረስብኝ። እሷን አትቆጣትም እንዴ አንተ? እኔ እንደ ህፃን የምትቆጣኝ ምንድን ነው?
እሷንማ ተናግሬያታለሁ። በቃ አንተ ራቃት፣ እሷን ብትመጣም አንተ ራቃት ነው የምልህ። እንዴ ተረጋግተህ አታወራም እንዴ አንተ ራስህ?
እንዴ Brother ተረጋግቼ ነው ያወራሁት። እንደዚህ አታወራኝ።
ተረጋግተህ አውራ አንተ ራስህ።
አክብሬ ነው ቆሜ እየጠብቅ ያወራ ያለሁት። እንደዚህ አታወራኝ።
ማክበር ምናምን ትላለህ እንዴ?
እኮ ምንድን ነው?
አንተ ጸብ ነው የፈለግከው?
ምንድን ነው ጸብ የምፈልገው?
አይ በሰላም ብንፈታው ወርቁ ስራ ተረጋጋ አንተ።
ቆይ አሳያለሁ።
በሰላም ብትፈታው እኮ ይሻላል።
እንዴ ምንድን ነው የሚደነፋው? ፍቅር ከሆነ በፍቅር ነው፣ በጸብ ማንም ሰው አይመለስም። አሁን ደንፍቶ ይሄዳል እንዴ። በሰላም እኮ በሰላም የተለያየ ሰው ነው እንዴ። በአንድ አልተቀያየረብኝም። ምን ማለት ነው? በፍቅር ከሆነ በፍቅር ነው፣ ጸብም ከሆነ ችግር የለብኝም። እኔ ወንድ ልጅ ነኝ፣ ፈርቻ አይደለሁም የኖርኩት እስከዛሬ። ብዙ ነገር ማድረግ እችላለሁ እኔም ከፈለኩ። ሲም ቀይር ይለኛል እንዴ? እንዴ ስጋ ስላለው ምናምን ፈራ መስሎ አልፈራ ማንንም። ራ ሁለት ሆኖ ምናምን ምደነግ እኔ ምን ላርግ? እሺ ምን ላርግ እንዴ? ሲሜን እመልሰዋለሁ፣ እንደውም አልቀይርም። ሲም መናገር ካለብኝም እናገራታለሁ ከዚህ በኋላ እሷም ቤተሰቧም ከእኔ ላይ እንዲወርዱ። በጣም ታገስኳት፣ እግዚአብሔርን ታገስኳቸው በጣም። እንዴ ጭራሽ ቤቴ ድረስ መጥቶ እየነጠረ መጥቶ እየነጠረ ይሄዳል ሊመታኝ። አረ ይደብራል፣ እግዚአብሔር ይደብራል። በቃ ከህይወቴ ውጪ ቱቱ። ይሄን ቪዲዮ እያየሽ ከሆነ በቃ ውጪ ከህይወቴ፣ አትረሽብኝ። ስልክሽን አላነሳም፣ አትደውይልኝ፣ አትደውይልኝ በቃ። እንዴ ሰው ለምን ሌላ ነገር ያሳስባሉ? እግዚአብሔር ነው። ሰውን በመነጋገር ለምን አያምንም? ወይ reality ውን ይዞ አያምንም? ሰው ፊት ለፊት ያለውን ቪዲዮ ያለ እንግዲህ ወደ ኋላ ተመልሶ ማየት ነው። የእኔ ጥፋት ስህተቱ ምን ላይ ነው እንዴ? ይሄ ማርያምን ዘመናዊ ጠለፋ እኮ ነው። በግድ በግድ የእሷ ካልሆንኩ ወይ ደግሞ ውጣ ሲምህን ቀይር፣ ሰፈር ልቀቅ፣ ሀገር ልቀቅ እንደማለት እኮ ከዚህ አይተናነስም። እግዚአብሔርን ሲም ቀይር ይለኛል። ኧረ በስመ አብ። ችግር የለውም። እኔ በምፈታበት ነገር እፈታዋለሁ። ከእሷ ጋር ማውራትም ካለብኝ ለአንዴና ለመጨረሻ ጊዜ ይህን ነገር መስተካከል ካለበት ይስተካከላል። ከዛ ውጭ ይሄ ጉዳይ ወደ ሌላ ነገር ያመራል። ምክንያቱም በስልክ የሚያወሩ ልክ አይደለም። እህትየውም ያወራችን ልክ አይደለም። ይሄ disrespect ነው። እግዚአብሔርን ቢያንስ ረጅም ዓመት ያውቁኛል፣ እኔ ዲሲፕሊኔን ያውቁታል፣ ምን አይነት ባህሪ እንዳለኝ ያውቃሉ። በዚህ ደረጃ ግን እኔ ላይ እንደዚህ አይነት ነገር አያስፈልግም። እንደዚህ አይነት ኃይለ ቃል መናገርም ልክ አይደለም። የምር ማርያምን በጣም ከፍቶኛል። እግዚአብሔርን